እሺ፣ እድሉን ስለሰጣችሁኝ አመሰግናለሁ። የእኔ ጥያቄ ትንቢተ ኢሳያስ ምዕራፍ 29 ከቁጥር 11 ጀምሮ ባለው ላይ ነው እና የመጀመሪያው እኔ የምጠይቀው ያው ከአጻጻፉ ተነስቼ ነው ጥያቄን የማቀርበው። የመጀመሪያው ጥያቄ ሰጪዎች እዚህ ጋር ብዙ ቁጥር ናቸው ማለት መጽሐፉን ማንበብ ለማያውቅ ይህንን አንብብ ብሎ በሰጡት ጊዜ ሲል ስለ አንድ ነጠላ አካል አይደለም እየተናገረ ያለው። ስለዚህ ጅብሪል ወደ ሙሐመድ መጥቶ አንብብ ሲለው ጅብሪል ስንት ነበር የሚል ጥያቄ ነው የመጀመሪያው። ሁለተኛው እዚህ ቦታ ላይ ለሁለት ሰው ነው መጽሐፍ የተሰጠው። አንደኛው መጽሐፉ ስለታተመ ማንበብ አልችልም የሚል ማንበብና መጻፍ የሚችል ግን መጽሐፉ የታተመበት፣ ሁለተኛው ደግሞ ማንበብ የማይችል ሰው። ስለዚህ ማንበብ የማይችለው ሙሐመድ ነው ከተባለ ማንበብ እየቻለ መጽሐፉ የታተመበትስ ማን ነው የሚል ጥያቄ አለኝ። ሌላው ጅብሪል መጥቶ ሙሐመድን አንብብ ሲለው ሙሐመድ መጻፍና ማንበብ የማይችል ሰው መሆኑ የታወቀ ነው። ስለዚህ ጅብሪል ስለማያውቅ ነው ወይ ሙሐመድን አንብብ ብሎ ያስጨነቀው ብለን ሙስሊም ወገኖቻችንን ስንጠይቅ ከሊቃውንቶቻቸው ዘንድ የምናገኘው ምላሽ አይደለም፣ ኢቅራ የሚለው የተጻፈ ነገር አንብብ ማለት አይደለም፣ አነብንብ ማለት ነው ይላሉ። ማንበብ አልችልም ብሎ የመለሰው ሙሐመድ እንደዛ ስለመሰለው ነው እንጂ ጅብሪል ምንም ይዞ የመጣ የተጻፈ መጽሐፍ የለም የሚል ምላሽ ነው የሚሰጡን። ስለዚህ የተጻፈ መጽሐፍ ይዞ ካልመጣ ጅብሪል ኢቅራ የሚለው ቃል አነብንብ በቃል በል የሚል ትርጉም ካለው በዚያ ታሪክ አውድ፣ እዚህ ጋር ግን ጥራዝ ነው ለሰውየው የተሰጠው። አንብብ የተባለው ጥራዝ ነው። ምሳሌያዊ አነጋገር ቢሆንም ግን ስለ ጥራዝ ነው እየተነገረ ያለው እዚህ ጋር እና ከዚህ ጋር እንዴት ታስታርቀዋለህ የሚል ጥያቄ ነው ያለኝ። አመሰግናለሁ።
Okay፣ እሺ። አንደኛው ጥያቄ የጠየቀው ማለት ከትንቢቱ እዛ ጋር እያለ ያለው ሁለት ነው፣ ማለትም አንቢብ ብሎ ሲያወራ just ጅብሪል ሁለት ነው ወይ ሁለት መላእክት ነው ወይ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣው የሚል ጥያቄ አንስቷል። የኛው አንደኛ የዕብራይስጥ ሰዋሰው ካወቅ ወይም ደግሞ የብሉይ ኪዳን root language ወይም በ root ኡ የተጻፈበት የምታውቅ ነገር ከሆነ ብዙ ቦታ አንድን ለማመልከት እንደው ሁለት ይጠቀማል። ፈጣሪ አሁን ሁለት ሆኖ አይደለም ኤሎሄም ብሎ ዘፍጥረት ላይ የሚናገረው ማለት ነው። ገባክ? ምንድነው እዚህ ጋር የ quantity ሳይሆን የ quality እንትን ነው የሚጠቀመው፣ አንተምነት ነው የሚጠቀመው እንጂ አንተነት አይደለም ማለት ነው። ገባክ? ስለዚህ ይሄ respectfulness ን ለማሳየት ተፈልጎ ነው በቀላሉ ማለት ነው። I think ሁለተኛው point ደግሞ ምንድን ነው? እዛ ጋር አንብብ የተባለው አንዱ የመጽሐፍ የተከደነበት አንደኛው ደግሞ የማያውቅ፣ I think እስኪ ሀሳቡን ትንሽ ግልጽ ብታደርግልኝ ደስ ይለኛል። ማለት ትንሽ እንትን አድርገኸዋል፣ እስኪ ግልጽ አድርገው።
እሺ፣ መናገር እችላለሁ። አወያዮች ስለጠየቀኝ ማለት ነው።
ያው ግለጽልን።
ጥቅሱ ውስጥ ሁለት አካላት ነው ያሉት። ላንብብልህ ማሂር። ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብን ለሚያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ታትሟልና አልችልም ይላቸዋል። አንደኛ የመጀመሪያ ሰው። ሁለተኛ ደግሞ ቁጥር 12 ላይ ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። እናንተ የምትሉት ቁጥር 12 ነው። ግን እዚህ ጋር ሁለት አካላት ነው የተጠቀሱት። ማንበብ የሚችል ግን መጽሐፉ ስለታተመበት ማንበብ ያልቻለ ሰው፣ ሁለተኛ መጽሐፍና ማንበብ ስለማይችል ማንበብ ያልቻለ ሰው። ስለዚህ 12ቱ ቁጥር 12ቱ ሙሐመድ ከሆነ የቁጥር 11ዱ ማን ነው የሚል ነው።
Okay፣ በጣም አሪፍ። እኔ አንደኛ ቅድም በነገር እንደው ራስ ስታወራ ይሄ ነገር figurative ነው፣ ምሳሌያዊ ንግግር ነው ብለህ እያወራህ ነበር ማለት ነው። ራስህ እንኳን ስታወራው ስለዚህ ምሳሌያዊ ንግግር እንዴት በ practice እንደምትጠብቅ I don't know it። ለማንኛውም ወደ point ሳነሳለ አሁንም የኛው ገባ ከቻውት የምናደርገው 11ን ብቻ ነው። ስለዚህ የኛን ደግሞ እየተመለከተን ያለው ስንት ነው? 12 ብቻ ነው ማለት ነው። ገባ አይደል? እኛን የሚመለከተን ስንት ነው? 12 ነው። 12ን ደግሞ አይ አይደለም የምትል ነገር ከሆነ ማንበብና መጻፍ ማይችለው ይህ ግለሰብ ነው ብለክ መረጃ ማምጣት ያንተ ፋንታ ነው።
በመጀመሪያ ቤቱን ሳላደንቅ አላልፍም። ውይይታችሁ በጣም ደስ ይላል። ሀሳብን በደንብ ነው በነፃነት የሚገለጸው። ማንም mute አይደረግም፣ እንደፈለጋችሁም አታስወጡም እና ቤቱን በጣም ነው የወደድኩት። ይሄን አስተያየት መስጠት እፈልጋለሁ።
Thank you። ጥያቄ ማቅረብ ትችላለህ።
ሙስሊሞች ሰላም አለይኩም ብያለሁ እና ደግሞ ለክርስቲያኖች ደግሞ ሰላም ብያቸዋለሁ። ማለት እኔም አሁን ነው መጣሁት።
እሺ ሰላም ብለናል።
ያው topic ኣቸውንም አልሰማሁትም። ያው topic ኣቸው ደግሞ ሲናገር የሰማሁት ያ ነቢያችን ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ መኖሩን ያው የሚመለከት ነው መሰለኝ አይደል?
አዎ እሺ፣ ጥያቄ አቅርብ።
ናም ናም ሀቢቢ።
በውይይት ላይ ካልነበር እድሉን እንስጥና እሺ ያለን ጥያቄ ጠይቅሽ።
Okay።
ርዕስ ላይ የተመለከተ ከሆነ እንባለን፣ ካልሆነ ግን
ጥያቄው ያው ማለት አሁን ለምሳሌ አብዛኛ ጊዜ የተጠየቀ ጥያቄ ነው። ለምሳሌ እዛ ጋር ማለት የተናገረው ጥያቄ ማለት ያው ማንበብም የማይችል ነቢይ የተባለው ያ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አይደለም ትላላችሁ አብዛኛ ክርስቲያኖች ማለት ነው። አይደለም ካላችሁት ያ ትንቢቱ በአዲስ ኪዳን ላይ የተፈጸመበት ማለት በ New Testament ላይ ትንቢቱ የተደረገበትን ቦታዎቹን ቢታሳዩና ያ ትንቢቱ እዛ ጋር ወይ ያ ሰው ነው ብላችሁ ወይ ካልተናገራችሁ ትንቢቱ already በቁርአን ላይ ተፈጽመዋል። Imply የሚያደርገው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ናቸው። ግን አይደለም በመጽሐፍ ቅዱስ በአዲስ ኪዳን ያ ትንቢቱ ተፈጽመዋል የምትሉት ከሆነ ከአዲስ ኪዳን ጋር ማምጣት ግዴታ አለባችሁ ነው። ያንን እንድታሳዩ ይፈልጋለሁ በእኔ በኩል ማለት ነው።
እሺ፣ አመሰግናለሁ ጥያቄ ወንድማችን። ኢሳይያስ 29 ላይ የተጠቀሰው ቀድሞ ነገር ትንቢት አይደለም ይለናል። መጀመሪያችን ላይ ምሳሌያዊ አነጋገር ነው። እግዚአብሔር በኢየሩሳሌም ከተማ ላይ የእንቅልፍ መንፈስ ስላፈሰሰ ከዛ ከፈሰሰው የእንቅልፍ መንፈስ የተነሳ የትኛውንም ራእይ መረዳት እንዳልቻሉ የሚናገር ክፍል ነው። ያንን ምሳሌያዊ በሆነ አገላለጽ ነው የገለጸው። የፈሰሰው የእንቅልፍ መንፈስ ምሁሩንም መሐይሙንም አዋቂውንም የማያውቀውንም ሊቁንም ደቂቁንም አንድ አይነት ነገሩን እንዳይገነዘቡ እንዳይረዱት አድርጓቸዋል የሚል መልእክት ነው የተላለፈበት። ይህን በምሳሌ ሲገልጸው ምን አለ? ማንበብና መጻፍ ለሚችለው ሰው እንዲያነብ መጽሐፉን ሰጡት። ያንን ራእይ በመጽሐፍ መስሎት ማለት ነው። መጽሐፉ ደግሞ የታተመ የተዘጋ የተቆለፈ መጽሐፍ ሰጡት። ስለዚህ አንብብ ሲሉት መጽሐፉ ታትሟል ተቆልፏልና ከፍቼ ማንበብ አልችልም ማለት። መጽሐፍ ማንበብ ለማይችል ሰው ሲሰጡት ደግሞ ማንበብ አላውቅምና አልችልም አለ። ሁለቱም አልቻሉም። የተማረውም ያልተማረውም፣ አዋቂውም ሊቁም ደቂቁም አልቻሉም። ያንን symbolic በሆነ ወይም ምሳሌያዊ በሆነ መንገድ የተገለጸበት አግባብ ነው እንጂ ትንቢት አይደለም ነው ሀሳቡ።
መምህር ልጠይቀኝ ላልከኝ።
ቅድም አሻፈቁ። Okay፣ እሺ።
አንደኛ ይኸውላችሁ በውይይታችን የዳሰስነው ነገር ቢኖር ለየትኛውም ነብይ ሊነሳ መስፈርቱ ትንቢት ነው የሚል ነገር ከ Bible አሳዩኝ ብዬ ነበር፣ አልተቻለም። አሳያለሁ የሚሉ ነገር አሁንም ይቻላል፣ ማምጣት ይቻላል። ምክንያቱም አንድ ነብይ ነብይ ሆኖ ሊነሳ መስፈርቱ ትንቢት ነው የሚል ሰው ካለ ያምጣ። አንደኛው point ይሄ ነው። ካልሆነ ደግሞ ከሌለ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ ቁርአናችን እንዳለው እንዳለፉ ነቢያት ነው እንጂ ሌላ ምንም አይደሉም። ግን አንድ አላቸው። ያ ምንድነው? ወኻቲመል አንቢያን የነቢያት መጨረሻ መሆናቸው ብቻ ማለት ነው። ስለዚህ የመጀመሪያው point ምንድነው? ይሄ ነው።
ብዙ ደግሞ ያለ ትንቢት የመጡ ነቢያቶች አሉ። ሙስሊምም የሚያምንበት ክርስቲያንም የሚያምንበት ማለት ነው። ገባችሁ? ለምሳሌ ለያዕቆብ ትንቢት አለው ብሎ አያምንም። ለአብርሃም ትንቢት አለው የሚለኝ ሰው አይኖርም። ለኑህ ትንቢት አለው የሚለኝ ሰው አይኖርም። አይ ለዚህ ካለ ደግሞ ግዴታ መስፈርቱን ትንቢት እናደርገውና ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትንቢት አላቸው የላቸውም ወደሚለው point እንሄዳለን ማለት ነው። Okay, another one። ሌላኛው ደግሞ አሁን የጠቀስኳቸው ጥቅሶች አሉ። አንደኛ ማወቅ ያለባችሁ ነገር ቢኖር እኛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለመፈለግ ከቁርአናችን ውጪ ምንም አያስፈልገንም። እኛ እንደ ሙስሊሞች ማለት ነው። ልክ እናንተ የኢሳን ፈጣሪነት ቁርአን ውስጥ መታችሁ እንደማትፈልጉት ሁሉ እኛም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነቢዩ መሐመድን እናንተ ጋር መተን የማሳየት ግዴታ የለብንም። ገባችሁ አይደል? ምክንያቱም እኛ ቁርአንን ተቀብለናል። ቁርአን ደግሞ መመሪያችን ነው። ቁርአን measure ያደረገበትን way ነው እኛም ነቢያትን measure የምናደርገው። ለምሳሌ አሁን ብመለከት ቁርአን ነቢዩ መሐመድን ወኻቲመል አንቢያ ብሎ ሲያነሳቸው አይ ዛሬ የሆነ አከሌ የሚባል ሰው መጥቶ እኔ ነብይ ነኝ ቢለኝ አልቀበለውም። ምክንያቱም ነብይነት በማበቃ በነቢዩ ሰለላሁ ዐለይሂ ወሰለም በቃ ማለት ነው። ገባችሁ? ይሄንን ከያዝን ወደ ሶስተኛ point ልምጣ። ሶስተኛው point ኤ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን በያዛችሁት በእናንተ በእጃችሁ ባለው ብሉይ ኪዳንና አዲስ ኪዳንም አሳያችኋለሁ ብዬ ስገባ ዘዳግም 18:18ን ሳነሳ መምህሬ ያነሱት ነገር አንድ ነገር አለ። ያም ነገር ምንድን ነው? የሚመስል ይላል አለ። የሚመስል ይላል። ሙሴ ደግሞ ክርስቶስን I mean መሐመድ ደግሞ ሙሴን አይመስልም አሉ። እንግዲህ ፊታቸውን ኬት አግኝተው እንዳመሳሰሏቸው አላውቅም። ኬት እንዳግኝተው እንዳመሳሰሉ አላውቅም። እዚህ ጋር እውነት ለማውራት እኔም የሙሴ ፊት የነቢዩ መሐመድን ፊት ይመስላል ብዬ ማውራት አልችልም። እርሳቸውም የሙሴ ፊትና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊት አይመሳሰልም፣ እንዲሁም የክርስቶስና የሙሴ ፊት ይመሳሰላል ብለው ማውራት አይችሉም ማለት ነው። ገባችሁ? ምክንያቱም ፊት አላስተያየንማ፣ ሊመስል ነው ብለው እያወሩ የነበሩት መምህርን አይታችሁ ከሆነ ማለት ነው። ስለዚህ መምሰል የተባለው ነገር ምንድን ነው ብለን በምናይበት ጊዜ በስራቸውና በሙሉ life story ያቸው ላይ ነው። Life story ያቸው ላይ ደግሞ ሁሉን ነገር እያንዷን ነገር ጥርሷን እየነቀልኩኝ አሳይቻለሁ። መምህሬ ግን አንድም እንኳን ጥርስ የነኩበት ቦታ የለም። ያንን ቢነኩና ቢያስረዱ ደስ ባለኝ ነበር። እንግዲህ mainly በ point ልትይዙት ትችላላችሁ። በ point ልታስረዱኝ እኔም አሁንም እፈልጋለሁ ማለት ነው። ልክ እንደኔ ከወንድሞቻችሁ ሲል እንዲህ እንዲህ ማለት ነው እንዳንተ አለ especially ቃሌን ባፍ ያደርጋለሁ ሲል ምን ለማለት ነው? ምክንያቱም አንዱ ሰጪ አንዱ ተቀባይ ሊሆን ነው ወይ? ይሄን ሁላ point አሁንም ደግማችሁ ብታስረዱኝ በጣም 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 እባካችሁ እባካችሁ አሁንም ስሙ። ለጌታ ትንቢት ሊኖረው አይችልም እላችኋለሁ። ለጌታ ትንቢት ሊኖረው አይችልም። እስኪ እንበል እስኪ አሁን እኔ መጥቼ ለአላህ ሱብሓነሁ ወተዓላ ትንቢት አለው ብዬ ብናገር ምን ማለት ነው? እኔ ከምራውን ማለት ይሄን logic እንደዚህ አይነት ነገር why? Because source ኡ ማን ነው? እንኳን አሁን እኮ ከውሃ ምንጭ ከደረቅ ቦታ ውሃ ወደ ውሃ ምንጭ ይፈሳል ማለት እኮ ነው። ምክንያቱም እኛም እንደምናምነው እናንተም እንደምታምኑት መጽሐፍ ቅዱስም እንደሚያምነው ምን ተብሎ ነው የሚገመተው? ትንቢት ከፈጣሪ ዘንድ ነው የሚመነጨው። ገባችሁ? እውነት ኢየሱስን ደግሞ እኛ ወደ ፈጣሪነት approach ለማድረግ ምንም አይነት ትንቢት ለሱ ማዋል መቻል የለብንም። ለሱ የምናውል ከሆነ ፈጣሪነቱ ይጠፋል ማለት ነው። ምክንያቱም ከሱ በላይ የሆነ አንድ super power አለ። እንትኖች prophecy ዎች ከሱ በኩል የሚመጡ ማለት ነው። ስለዚህ ይህን ማድረግ እስካልተቻለ ድረስ አይ ለጌታ ትንቢት አለው ምንን ነገር ከሆነ ይህንን የእናንተ logic maybe ሊቀበለው ይችላል። ግን according to Islam ምንም እንደዚህ አይነት ነገር ሊሰራልንም ሊሆንልንም አይችልም። ምክንያቱም መጽሐፍ ቅዱስ ምን እንደሚለው እኔ ሰማይና ምድርን ሲፈጥር ከኔ ጋር ማን ነበር እንዳለው ሁሉ ትንቢትም ሲመጡ ከሱ ጋር ማንም አይኖርም። ስለዚህ አንደኛ ወይ ትንቢትን ለክርስቶስ ነው ማለት ይቆማል። Otherwise ደግሞ ክርስቶስ ፈጣሪ ነው ማለት ይቆማል ማለት ነው። አይ ትንቢት አለው ፈጣሪ ወደፊት ይመጣል ብሎ ተነበየ። What minute የለም፣ ይሄ አላቅም ማቀው ነገር የለም ማለት ነው። ስለዚህ የምታውቁት ነገር ካለ እስኪ ታመጡልኛላችሁ። ማለት ይሄኛው ፈጣሪ በእንደዚህ በትንቢት መጣ የሚባል ነገር ማለት ነው። አጀማመሩ እኛ ለፈጣሪ ትንቢት አንሰጥም። ምክንያቱም ቅዱሳን ሰዎች ሊናገሩ የሚችሉት በምንድን ነው? ከፈጣሪ አግኝተው ነው አይደል ትንቢትን። ስለዚህ ምሳሌ አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ሰሂህ በሆነ ሐዲሳቸው ማለት ነው። ወደፊት የኔ ኡመቶች 73 ቦታ ይከፋፈላሉ ብለው ሲያወሩ ገባችሁ? ከማገኙት እንደኛ እንደ ሙስሊሞች ከአላህ ሱብሓነሁ ወተዓላ አገኙት እንላለን። አላህ ምንድነው? ፈጣሪ። አሁን እሺ ወደ አሁኑ point ልመለስላችሁ። ወደ አሁኑ point በምመለስበት ጊዜ ደግሞ እሺ ክርስቶስ ትንቢት ከየት አገኘ? ምክንያቱም ፈጣሪ ነው። ለፈጣሪ ትንቢት ምን ያደርግለታል? እስኪ አስቡ፣ ዝም ብላችሁ እንደው እስኪ እንደ assume አድርጉት። ማለት ለፈጣሪ ይሄ ነገር ትንቢት ይገባዋል ወይ? ትንቢት የሚገባው ነገር ከሆነ ይሄ የእናንተ ብቻ measurement ነው። Especially የክርስቲያኖች measurement ነው እንጂ የትኛውም ሃይማኖት በዚህ ነገር ማናቸውም አያምኑ። በክርስትናውም ደግሞ የተወሰኑት ሶስቱ main main ኦች እንጂ ምሳሌ አሁን Jew ዎቹን ብትወስዱ በዚህ ነገር አይ ደቂቃ አለቀብኝ።
መምህር መቀጠል።
Okay፣ በጣም ሄዱብኛል። I think አለቀ ደቂቃ። መምህር ይቀጥሉ ካለቀ እኔ
እሺ፣ አመሰግናለሁ። እንግዲህ ወንድማችን አሽራፍ በጣም ካለው ማጠቃለያ ውስጥ ቢያንስ አንድ ሶስተኛውን የፈጀው ለጌታ ትንቢት የለውም በሚል መከራከሪያ ነው። ይህ መከራከሪያ ምን እንደሚጠቅመውና ብዙ ደቂቃ ለምን እንደፈጀበት ለእኔ በእውነት ግልጽ አይደለም። ርዕሳችን ያው የመሐመድ ትንቢት አለ ወይ የሚል ነው። መሐመድ ደግሞ ፈጣሪ እንዳልሆነ በእስልምናም የሚታመን ነገር ነው። ትልቁ ነገር ምናልባት ለክርስቶስ ትንቢት ተነገረ የሚለው ነገር እርሱ በልቡ ከብዶበት ከሆነ እኛ የምንለው መሐመድ እንግዲህ ቅድም ደጋግሜ ጠቅሼዋለሁ፣ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ በሰውነቱ የሚገለጽባቸው የሚታወቅባቸው ማንነቶች አሉት። ከዛ ማንነት ውስጥ አንዱ ነቢይነት ነው እና ያንን ለመጠቆም ትንቢት ተነግሮለታል የሚል ነገር አስቀምጫለሁ። ለጌታ ትንቢት የለውም። ትንቢት የሚነገረው ለሰው ልጆች ነው። በነገራችን ላይ ምንጩ እርግጥ ፈጣሪ ነው፣ ግን ሰዎች አስቀድመው አንድን ነገር አውቀው ወደፊት እንዲማሩ እንዲጠነቀቁ ለሰው ነው የሚነገረው። ለፈጣሪ ትንቢት ይነገራል ሲባል ለምሳሌ በእስልምና ፈጣሪ በመጨረሻው ጊዜ እንደሚፈርድ፣ በሚፈርድበት ጊዜ ደግሞ በምን አይነት አኳኋን እንደሚመጣ፣ ምን እንደሚያደርግ፣ ምን እንደሚናገር እኮ ተነግሯል። ሐዲሶቹን የሞሉት እንዲህ አይነት የመሐመድ ቃላት አይደሉም እንዴ? ይሄ እኮ ትንቢት ነው። እንግዲህ ትንቢቱ በትክክል ይያዝ አያዝ ሌላ ነገር ሆኖ ማለት ነው። እና ለፈጣሪ ትንቢት አይነገርም የሚለው እንትን ትንሽ አደናጋሪ ነው የሆነብኝ። ወደ ሌላው ነጥብ በጣም ስመጣ በዚህ በዘዳግም 18:18 ላይ የተነሳውን ክርክር ወንድሜ አሽራፍ እርሱ ጥርሱን እና ምላሱን እየነከሰ በደንብ እንዳብራራ እኛ ግን ልናብራራ እንዳልቻልን ተሰምቶታል። እንግዲህ እንዲህ ከተሰማው ምንም ማድረግ አይቻልም። ግን ያው የሚሰሙ ታዛቢዎች በትክክል ነገሮችን ማን እንደገለጸ የሚፈርዱት ነገር ይኖራል። ትልቁ ነገር እንደው ሰዓት በቂም ስላልሆነ ወንድሞቻቸው የሚለው ላይ ነበር እኔ ሳተኩርና ሰዓቴን በዛ ያለቀው። ማመሳሰልን በተመለከተ አሁን በማጠቃለያ ትንሽ ደቂቃ ልውሰድበት። ማመሳሰል የጠቀሰው ነገር አለ። ሙሴና መሐመድ ይመሳሰላሉ፣ ሁለቱም ሚስት አግብተው ልጅ ወልደዋል፣ ሁለቱም ተፈጥሯዊ ሞት ሞተዋል፣ እንዲህ እንዲህ የሚል ነገር ተራ የሆነ ተርታ የሆነ ምድራዊ የሆነ ነገር ለማመሳሰል ሞክሯል። ማመሳሰል ግን እሱ አይደለም። በእውነት መሐመድ ሙሴን የሚመስል ከሆነ የመሐመድ ዋነኛው መገለጫውና ሙስሊሞች በኩራት ደጋግሞ የሚናገሩት የመሐመድን ማንበብና መጻፍ አለማወቅ አለመቻል ነው። ስለዚህ ሙሴ መሐመድን የሚመስል ከሆነ ሙሴ መሀይም ነበር መሆን የነበረበት። ዋናው የመሐመድ መገለጫ ማንበብና መጻፍ አለማወቁ ስለሆነ ሙሴም ማንበብም መጻፍም የማያውቅ መሆን ነበረበት። ሙሴ ግን ከማንበብና ከመጻፍ አልፎ የግብፅን ጥበብ ሁሉ የተማረ አምስቱን የኦሪት መጽሐፍት የጻፈ ሊቅ ነው። ስለዚህ ዋነኛው መስፈርቱ መሐመድ የሚገለጽበት ዋነኛው መገለጫውን ከሙሴ ጋር የሚመሳሰል አይደለም። ስለዚህ የማመሳሰል እንትን መከራከሪያ ፉርሽ ይሆናል ማለት ነው። ክርስቶስ ግን መሐመድ ማለት ሙሴን እንደሚመስል በብዙ ነገር ልንገልጽ እንችላለን። በመጀመሪያ ደረጃ አሁን ቅድም መምህር ሙሴን ኢየሱስ የሙሴን መልክ ይመስላል ብለዋል ያልከው እንዴት አድርገህ ሰምተኝ እንደሆነ አላውቅም። ስለ መልክ ያነሳሁት ነገር ጭራሽ የለም። ክርስቶስና ሙሴ እንደሚመሳሰሉ ሳላብራራ ነው ሰዓቱ ያለቀብኝና ምናልባት በስህተት የሰማኸው ነገር ይሆናል። ምናልባት አንዳንድ ጊዜም ያው መሐመድንም በየመሃሉ ሰይጣን ማጥመሚያ ቃል ይጥልበት ስለነበር የዛ ስሜት ተጋሪ የሆነ እንደሆን እንጂ ስለ መልክ መመሳሰል በፍጹም ያነሳሁት ነገር የለም። ክርስቶስ ግን ሙሴን የሚመስልባቸው በርካታ ነገሮችን ለምሳሌ መጥቀስ እንችላለን። ለማሳያነት ለምሳሌ ሙሴም ኢየሱስ ክርስቶስም የተወለዱት ወገኖቻቸው በባዕድ አገዛዝ ተይዘው ሳሉ ነው። የአንድ ማመሳሰያ ነው። እስራኤላውያን በግብፅ ባርነት ሳሉ ሙሴ ተወለደ። እስራኤላውያን በሮማውያን ቅኝ ተይዘው ሳለ ክርስቶስ ተወለደ። ሁለቱም የሞት አዋጅ ታውጆባቸዋል። እንደሚታወቀው ሙሴም ታውጆበታል፣ ክርስቶስም ታውጆበታል። ይሄ በጣም ግልጽ ነው። ሁለቱም ከሞት እንዴት እንደተረፉ በመለኮታዊ እርዳታ ይታወቃል። ሁለቱም በግብፅ ተጠልለው ኖሯል። ሙሴም በግብፅ ተጠልሎ ኖሯል፣ ክርስቶስም በግብፅ ተጠልሎ። ይሄ ትልቅ ማመሳሰል ነው። ሙሴም ኢየሱስ ክርስቶስም ሁለቱም በድንቅ በተአምራት ነው የተገለጡት። መሐመድ እንዲህ አይነት ድንቅና ተአምራት ስለሌለው ሙሴን የሚመስልበት እድል የለም። ሌላው ተጨማሪ ነጥብ ምንድን ነው? ሙሴም ኢየሱስም ሁለቱም 40 ቀን ጾመዋል። ይሄ ያመሳሰላቸዋል። በውሃ ላይ ስልጣን አላቸው። ኢየሱስ ክርስቶስ በውሃ ላይ ሲራመድ ነበር፣ ውሃን ሲገስጽ ነበር። ሙሴ ደግሞ በበትሩ ባህረ ኤርትራን ከፍሎ እስራኤላውያንን እንዴት እንዳሻገረ አይተናል። በጣም ትልቁ ማመሳሰያ ደግሞ ሙሴ እስራኤላውያንን ከግብፅ ባርነት ነፃ ሲያወጣ፣ ክርስቶስ ደግሞ ሕዝቡን የሚያምኑበትን በጠቅላላ ምን አድርጓል? ከሲኦል ባርነት ነፃ አውጥቷል። እነዚህንና እነዚህን የመሳሰሉ በጣም በርካታ ማመሳሰያዎች ኢየሱስ ክርስቶስን ከሙሴ ጋር ሲያመሳስሉት፣ ሙሴን ከመሐመድ ጋር ግን በፍጹም አያመሳስሉትም። እንደው ያልተጠቀሰ ነገር እንዳይመስል ነው እዚህ ማጠቃለያ ላይ ያመጣሁት። እንደው እንደ መጨረሻ በጣም መጥቀስ ሳልጠቁም ማለፍ የማልፈልገው ነገር ምንድን ነው? የአሽራፍ መከራከሪያ በአቋም ላይ የተመሰረተ ነው። በቃ እኛ በቁርአን አምነናል፣ እኛ መሐመድን ነቢይ አድርገን ተቀብለናል፣ በቃ አለቀ፣ ሁሉ ነገር እዚህ ላይ ማከተም አለበት የሚል ነው። እሱን እኮ እናውቃለን እንደዛ እንደምታምኑ። ይሄ ግን ምንድነው? ውይይት ነው፣ ክርክር ነው። ከመሐመድ ያለፈ ምንም አይነት ተጨባጭ ማስረጃ የላችሁም ለምንለው መከራከሪያ ከቁርአንና ከእምነት ወይም ከአቋም ወጣ ያለ ቢቻል በማስረጃ አለበለዚያ logically መልስ መስጠት ይገባ ነበር። ያንን ማድረግ በፍጹም አልቻልክም። ትንቢት የተነገሩ ትንቢቶችን ቁርአን ላይ ጠቅሰሃል። እነዛ ትንቢቶች ግን ተጽፈውበታል በተባሉት ወይ በተውራት ወይ በኢንጂል አላሳየህንም። እሱ ላይ ሲመጣ አንዴ ጠፍተዋል፣ አንድ ጊዜ ተበርዘዋል፣ ቁርአን በቂያችን ነው ወደሚል መከራከሪያ ውስጥ ነው እንጂ የምትገባው ተጨባጭ ነገር ያስቀመጥክልን ነገር የለም። እኔ ሁሉም ሙስሊሞች እንደው በተቻለ መጠን ንቀት ባይሆንብኝ እንዴት አይነቁም ብዬ በጣም እገረማለሁ። ምክንያቱም ሁሉ ነገር በመሐመድ እጅ ተጨብጦ ቁርአኑ የመሐመድ፣ ሐዲሱ የመሐመድ፣ ሌላ መረጃ ሲጠየቁ እኛ ቁርአን በቂያችን ነው ሌላ አንፈልግም የሚባል ነገር ምናልባት ወደፊት ሕይወታችሁ ላይ አደጋ ሊፈጥር ስለሚችል ብታስቡበት መልካም ነው። ጦር አይደለም ያቀረብንላችሁ በመረጃ የመሐመድን ነገር እንድትፈትሹት ነው። ሁሉ ነገር በቁርአን ከተጠቀለለ ከቁርአን አስቀድሞ ባሉት በርካታ መጽሐፍት ማመሳከር ካልቻላችሁ እውነቱን የምነግራችሁ ሕይወታችሁን ለግምት አሳልፋችሁ እንደሰጣችሁት አድርጌ ነው የምወስደውና በተቻለ መጠን ይህንን ብታስቡበት በጣም መልካም ነው። ያው ነብይ ለመሆን መስፈርቱ ትንቢት ነው ወይ ብለሃል። አንዱ ማሳያ ትንቢት ነው። ትንቢት ባይነገርለት እንኳን መሐመድ ሌላ ማሳያ አለው። ለምሳሌ ያው ሰዓት ስለሌለን አልሄድንበትም እንጂ አንደኛው ማሳያ ተአምራት ነው። መሐመድ ምንም አይነት ተአምር አድርጎ አያውቅም። ተአምራት ያደረጉ በጣም በርካታ ነቢያት አሉ። ሌሎች ማነጻጸሪያዎችንም እንደዚሁ መጥቀስ እንችላለን። መሐመድ ተናግሮ የያዘ ትንቢት አለ ወይ ቢባል አንድ አናገኝ። በአንጻሩ እርሱ በትንቢት መልክ ተናግሮት ትንቢቱ ግን ፉርሽ የሆነበት ግን ብዙ ነገር መጥቀስ እንችላለን። ማጠቃለያ ነው ሰዓት ስለሌለን እንጂ። ስለዚህ የነቢይነት ወይም የፈጣሪ ሰውነት መስፈርቶችን በሙሉ የማያሟላ ከሁሉም መስፈርቶች አንዱ እንኳን የማይደግፈው ስለሆነ መሐመድ እውነተኛ ነቢይ ነው ብሎ መቁጠር ያስቸግራል። ይህንን በዚህ መንገድ እኛውን ማጥቃት አይደለም የያዝነው፣ ማዋረድ አይደለም፣ ወይም እሴታችሁን ወይም ትምክታችሁን እንትን ማለት መጣል ማራከስ አይደለም የያዝነው፣ ውይይት ስለሆነ በተቻለ መጠን በቅንነት እውነትን በዚህ መንገድ እንድትመረምሩ ለማበረታታት ነው እንደዚህ የምንለው። በእነዚህ ሁሉ ነገሮች መሐመድ አንደኛውንም መስፈርት ካላሟላ ታዲያ ዝም ብሎ በግምት ነው እንዴ ነብይ አድርገን የምንቀበለው? ለምሳሌ ዮሴፍ ስሚዝ የሚባል ሰው ይሄ ሞርሞኒዝም የሚባል እምነት መስርቷል። እርሱ ምንድን ነው ያደረገው? የሆነ ጫካ ውስጥ ተራራ ላይ ፈጣሪ አወጣኝ፣ ጥንት ተቀብሮ የነበሩ መጽሐፍትን ሰጠኝ፣ ስለዚህ ይህንን ቤተክርስቲያንና ይህንን እምነት መሰረትኳል። ይህን ሰውዬ እንደ ፈጣሪ ነብይ አድርገን መቀበል እንችላለን? ባሃውላን ብንመለከተውም እንደዚሁ ነው ያለው። ድንገት ተነስቶ ነብይ ነኝ አለ፣ ፈጣሪ ልኮኛል አለ፣ እንደዚህና እንደዚህ ተናገር ብሎኛል አለ። ተከታዮች አፈራ ባህ የሚባል። ሜሪ ቤከርን ብንወስድ ይሄ የክርስቲያን ሳይንስ የሚባል እምነት የመሰረተችው እንደዚሁ ተነስታ ፈጣሪ አዞኛል መጽሐፍ ጽፌያለሁ ብላ ነው። እነዚህን መቀበል እንዳልቻልን ሁሉ መሐመድን ለምንድን ነው የምንቀበለው? መጽሐፍ አለኝ ስላለ ፈጣሪ ልኮኛል ስላለ መቀበል ከባድ ነው። ነገሩን ከተለያየ angle መርምሩት። ነገሮቻችሁን ሁሉ አንድ ሰው ማንነት ላይ እርሱ ባመጣው መልእክት ላይ አታንጠልጥለውት ለማለት ነው።
ደቂቃ
አመሰግናለሁ። እግዚአብሔር ይስጥልኝ።
Okay፣ እንግዲህ ዮሐድ እኔም በጣም አመሰግናለሁ ማለት ነው ሁላችሁንም።
ዮሐድ፣ ሳርዬ፣ ሌሎቻችሁም በተለይ በደንብ ስለወያያችሁ እና ፕሮግራሙን ስለመራችሁ አመሰግናለሁ። እግዚአብሔር ጸጋ ከሁላችሁ ጋር ይሁን እላለሁኝ። እንግዲህ ሰሞኑን ደግሞ እስኪ ብቅ ብለን እንገናኛለን። እዚህም ሌሎች group ኦችም ላይ ይኸው ነው የምለው። ዮሐድ።